ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂን ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል።
ሴቶች የወሲብ ስሜታቸው እንዲነሳሳ ከወንዶች ምን ይፈልጋሉ? እሷን በወሲብ ለማነሳሳት ከመሞከር በፊት ያለችበትን ሁኔታ ማጤን ያስፈልጋል። በቀስታና በዝግታ ስሜቷ እንዲነሳ የምትፈልግ ከሆነ በፊቷና በሰውነቷ ገጽታና እንቅስቃሴ ምልክትን ማንበብ ትችላለህ። በፈገግታ ፊቷን እያበራች ወደ ዓይንህ ውስጥ ትመለከታለች። ፍቅር በመስራት ወሲብን መፈጸም ትሻለች። ስለዚህ ከአንደኛ ወደ ሁለተኛ ማርሽ አዙረህ ስሜቷን መቀስቀሱን ቀጥል። ጸጉሯን በእጆች ጣቶች ዳብስ። ኮሌታዋ ያለበት አካባቢና ትከሻዎቿ ላይ ሳማት። ቆንጆ እንደሆነችና ጠረኗ ልዩ እንደሆነ በዝግታ አንሾካሽኩላት። ልብሷ እላይዋ ላይ እንዳለ ሌሎች የሰውነቷ ክፍሎች እሻቸው። እንዲህ እያደረግክ ሳለ ነገሮች ባልጠበቅከው ፍጥነት ሊለዋወጡ ይችላሉ። ሴቷ ወሲብ ቀስቃሽ የሆኑ አማላይ ልብሶችን ከለበሰች፣ ከተለመደው በላይ ከተቅበጠበጠች፣ ብዙ ከዳበሰች፣ በዝቅተኛ ድምፅ እንደማቃሰት እያለች ካወራችልህ፣ አስፈላጊ አስጠሊታ ሚስጥር እንዳላት ሆና ፈገግ ካለችልህ ወሲብ የመፈጸም ስሜት ሰቅዞ ይዟታል ማለት ነው። በዚህ ወቅት ጠንከርና ጫን ያለ ወሲብን መፈለግን ነው የምትሻው። ስለዚህ ልክ የወሲብ ልክፍት እንደተጠናወተው ሰው መሆን ሊያስፈልግህ ነው። ምላስህን በአፏና በጆሮዋ ውስጥ ክተት። መቀመጫዋና ጭኖቿ መሃል አካባቢ በማሸት አንገቷን ሳማት። ብልትህ እንደቆመ እንድታውቅም ከነ ልብሷ እንዳለች ብልቷ አካባቢ አስጠጋው። እናም ቀሚሷ ለመውለቅ ብዙ ጊዜ አይወስድም ማለት ነው። የሴቶች የስሜት እርካታ ጫፍ ቅጽበት ምን እንደሚመስል ልንገራችሁ። Star Wars የሚለው ፊልም ላይ ያለው የጦርነት ትዕይንት የምታስታውስ ከሆነ ልክ 2 ሜትር ክፍተት ወዳለው ወደ ሞት ኮከብ ሲተኩስ በዛ ውስጥ ያለው ነገር ሁሉ ይፈነዳል። ኢላማውን ለመምታት ተኩሱ የተነሳበት ቦታ ከኛ የወሲባዊ እርካታ ጉዞ ጋር ይመሳሰላል። የደስታው ስሜት ወደ ብልቷ ይጀምርና ወደ መላ ሰውነቷ በመዛመት አይምሮዋን ከቁጥጥር ውጪ እስኪሆን ድረስ ወደ ሌላ ዓለም ያመንናል። በዚህ ቅጽበት ከቁጥጥሯ ከእውቅና ውጪ ዳሌዋ ይኮማተራል። የጡቶቿ ጫፎች ይቆማሉ። አፏንም ሳታውቀው የእንግሊዘኛውን ፊደል O ይሰራል። ይህ ቅጽበት ከ5 ሰከንድ እስከ ጥቂት ደቂቃዎች ድረስ ቅለትና እርካታ ይሰማታል። ለምንድን ነው ሴቶች መጀመሪያ የወንድ ወሲብን የማያነሳሱት? እኛ ሴቶች የወሲብ ስሜታችሁን በመቀስቀስ ከምንቀድም ይልቅ እናንተ ማነሳሳቱን ስትጀምሩ የበለጠ ስሜታዊ እንሆናለን። ሰውነታችን አማልሎ ለዚህ ደረጃ ስለዳረጋችሁንም በራስ መተማመናችን ይጨምራል። የበለጠ እንድትደሰቱም ሰውነታችንን ዘና እናደርጋለን። ሁኔታዎችን ስናይ በእርግጥ እኛ መጀመሪያ ስሜት የምንቀሰቅስበት ምክንያት አይታየኝም። ከልጅነታችን ጀምሮ አቅመ ሔዋን እስከምንደርስ ድረስ፣ ከደረስንም በኋላ በርካታ አይኖች በወሲብ ይማልሉብናል፣ ያችን ድብቅ ነገር በመፈለግ። ሁልጊዜም ሴቷ ለወሲብ ቀድማ እንድትቀሰቅስ ከፈለግ የመጀመሪያ የማነሳሳት እንቅስቃሴዋን እንደምትወደው ግለጽላት። በወሲብ እንደሚያንሆልልህና እንደሚያሳብድህም ንገራት። ወደ አንተ ስትንቀሳቀስ አጥብቃ ስትስምህና ዚፕህን ስትከፍት ላንተ በዓለም ቀዳሚዋ የወሲብ አማላይና ንግስት እንደሆነች ግለጽላት። ወሲብን በጣም እንደሚወዱ የሚገልጹ ሴቶች አንድ የሆነ አጀንዳ አላቸው። አንድም ራሷን ወንዶች በህልማቸውና በምኞታቸው ሲፈልጓትና ሲያልሟት እንደነበረች ከፍተኛ የወሲብ ስሜት ያላት ሴት ሆና ለመቅረብ ሲሆን፣ ሌላው ያው እንደፈራኸው ካንተ ጋር በተከታታይ ወሲብ ለመፈጸም እንደምትፈልግ በተዘዋዋሪ መግለጿ ነው። ሴቶች ወሲብ በሚፈጽሙበት ወቅትና ከፈጸሙ በኋላ ምን ያስባሉ? በወሲብ ወቅት የድምጽ ማጉያ መሳሪያዎችን ከሴቶች አይምሮ ጋር ብታያይዝ የምታገኘው ቁርጥራጭ የብልግና አረፍተ ነገሮችን ነው። በወሲብ ወቅት ማቃሰታችንም ትርጓሜው ይሄው ነው። ያለ ጥርጥር ምርጥ ወሲብ አይምሯችንን ሙት ያደርገዋል። ወሲብ በማይመቸንና በተናደድን ወቅት የድምጽ ማጉያዎችን ብታስተካከል ደግሞ የምታገኛቸው ነገሮች ይሄን ይወደዋል፣ ሌላ የወሲብ መንገድ ልጠቀም ይሆን፣ ሆዴን እየተመለከተ ይሆን፣ ወፍራም እመስላለሁ፣ እዚያ ታች ምን እያደረገ ነው፣ የመጨረሻዬ የእርካታ ማቃሰት የውሸት እንደሆነ ያውቅ ይሆን፣ እየቀለደ ነው ወይስ የምሩን? እውነቱን ለመናገር ልክ ወሲብ እንደፈጸምን የተወሰነ ሀፍረትና ቀጣይ ግንኙነታችን ላይ የሚኖረውን ሚና እናስባለን። በየቀኑ ለብዙ ጊዜ ስለ ወሲብ የሚያስቡና ከ18 እስከ 44 እድሜ ክልል ውስጥ የሚገኙ ሴቶች 19% ናቸው። በወር ወይም በሳምንት ስለ ወሲብ ጥቂት ጊዜ የሚያስቡ ደግሞ 67%። በወር አንዴ ወይም ከናካቴው ስለ ወሲብ የማያስቡ ደግሞ 14% ናቸው። ብዙ ሴቶች ወሲብ መፈጸም ከመጀመራቸው በፊት መብራት እንዲጠፋ የሚፈልጉት ለምንድን ነው? ሴቷ ጓደኛዋን በጨለማ እንዲሆን ከምትፈልጋቸው ምክንያቶች ሁለቱ፣ የመጀመሪያው ሰውነቷ ላይ የጤና እንከን ስለሚኖር መብራት ሲጠፋ ይህ እክል ባለመታየቱ የወሲብ ስሜትን ስለማይጎዳ፣ ሁለተኛው ወሲብን በጨለማ መፈጸም ሚስጥራዊ የፍቅር ደስታን እንደሚሰጥ ስለምታምን ከጣራ ላይ የሚንጠባጠበውን ውሃ ሳታይ በጨለማ በስሜት መስከር በእርግጥም የሚወደድ ነገር ነው። መብራት ሲጠፋ ነው ወሲብ ደስ የሚለው ብለው የሚያምኑ ሴቶች 35% ሲሆኑ፣ በብርሃን እየተያዩ ሲከወን ነው ወሲብ አስደሳች የሚሆነው ብለው የሚያምኑ ደግሞ 65% ናቸው። አንዲትን ሴት መብራት በርቶ ወሲብ እንድትፈጽም ለማሳመን ከፈለክ መጀመሪያ በጨለማ ውስጥ አንድ ሻማን በማብራት ብቻ ወሲብ መፈጸም ጀምር። ከዚያም የሻማውን ብዛት 2፣ 3 እያልክ ጨምር። የሻማ ብርሃን በአስደናቂ ሁኔታ ደማቅና የማይረሳ የፍቅር ድባብ አለው። እያንዳንዱ የሰውነቷ ክፍል ኢንች በኢንች ምን ያህል እንደሚያምርና ወሲብ በምትፈጽሙበት ወቅት ስታየው እንዴት ደስ እንደሚልህ ግለጽላት። በዚህ ሁኔታ የጨለማ ጥላቻ እንዲሰርጽባት ማድረግ ትችላለህ። ወንዶች ሁሌ ወሲብ ለመፈጸም የሚፈልጉትን ያህል ሴቶች የማይፈልጉት ለምንድን ነው ብለሽ አስበሽ ታውቂያለሽ? ወሲብ የምትወድና የምታፈቅር ሴትስ ለማግኘት እንዴት እችላለሁ ብለህስ አስበህ ታውቃለህ? በተቃራኒው ሴቶች ከወንዶች ባልተናነሰ ወሲብን እንደሚወዱ አስባለሁ። ይህ የሚሆነው ግን በአልጋ ላይ ቀጣይነት ባለው መልኩ የወሲብ እርካታን ከሚሰጣቸው ወንድ ጋር ሲሆን ብቻ ነው። በዚህ ሁኔታ ሴቷ ብልቷ የሚያልቅ አይመስላትም። ስለዚህ ያንተ ስትራቴጂ ለወሲብ ያበደች ሴት መፈለግ ሳይሆን ለአንዷ ጓደኛ ወሲባዊ እርካታን በመስጠት ካንተ ውጪ እንዳትመኝ ማድረጉ ላይ ማተኮር መሆን አለበት። ፍቅረኛህን በወሲብ ማሳበድ ከፈለክ ብዙ ስሜታዊ ሴት ጓደኞችህ የብልትህን ርዝመት እርካታ ላይ ያለውን አስተዋጽኦ ሲጠይቁህ የሚመልሱልህ የሴቷን ብልት መጠን ስፋት ከግምት በማስገባት ነው። ድንገት ካላወቅ የሴቷ ብልት ውስጡ እንዳለው ነገር መጠን ሊሰበስብና ሊለጠጥ ይችላል። በተፈጥሮም የተለጣጭነት ባህሪ ያለው። ስነ ውበታዊ ነገሩን የተመለከትን ከሆነ ልክ የተለያየ መጠን እንዳላቸው ጡቶች የተለያየ መጠን ያላቸው የወንድ ብልቶች ወሲባዊ ደስታና እርካታን ይሰጣሉ። ሴቶች በወሲብ ወቅት ለጡቶቻቸው ምን አይነት ትኩረት እንዲሰጥ ይፈልጋሉ? ሁሉም አይነት በእጆቻችሁ ጣቶች በስሜት እንደ ጦር እስኪቆሙ ድረስ እንድትፈትሏቸውና በምላሳችሁ እንድትልሷቸው ይፈልጋሉ። እየሳማችሁ በሁለት እጆቻችሁ የቀስ በቀስ ክበባዊ እንቅስቃሴ እንድታሿቸው ይሻሉ። ብዙ ወንዶች የጡት የጎንዮሽ ክፍሎች ያላቸውን ወሲባዊ ተጽዕኖ ስለማያውቁት ለዚህ ክፍል ትኩረትን አይሰጡም። በወሲብ ወቅት የጡት ጫፎቻችንን በቁንጥጫ መልክ ስትፈትሉልን የወሲብ እርካታ ሂደታቸው ይንራል። በአልጋ ላይ ያልሆኑ ጊዜ ደግሞ በቤት ውስጥ ቁርስን ሲያዘጋጁ ወይም ጋዜጣ ሲያነቡ በፍቅር እንዲታሹላቸው ይፈልጋሉ። ሴቷ ወሲባዊ እርካታ ላይ ባትደርስም ወሲብ መፈጸም ያስደስታታል። የስሜት እርካታ ከብዙ ወሲባዊ ሂደቶች በኋላ የሚመጣ የ15 ሰከንድ እና የዚህ አካባቢ ቅጽበት ነው፣ ወይም የደስታ ምርጡ 15 ሰከንድ ነው። ሆኖም ይህ ሁል ጊዜ የሚገጥም እንዳልሆነ ሴቶችም ያውቁታል። የሆነው ይሁንና እሷ ሳታቆም እርካታ የማግኘትና የመስጠት ጥረትህን እንዳታቆም። የራስህን አርክተህ እስክትጨርስ ካቆምክ ለእሷ ስሜት ምንም እንደማትጨነቅ ይሰማታል። ስለሆነም ስሜትህን ስትጨርስ እሷ ካልረካች በቀረ ኃይልህ በእጅህ እርካታ ላይ ለማድረስ ጣር። ጭኗ አካባቢ ያለውን ሰውነቷን በማንቀሳቀስ እጅህን በጣም ከገፋችህና አጥብቃ ከሳመችህ ለእርካታው እየቀረበች ነው ማለት ነው። እርካታው ላይ ስትደርስም እጅህን ታሻሻለች ማለት ነው። የምትፈልገውን አፈንጋጭ ወይንም ያልተለመደ ወሲብ ዘና ብላ ከአንተ ጋር መፈጸም እንደምትችል ለማሳየት ምን ማድረግ አለብኝ ብለህ አስበህ ከሆነ፣ ወግ አጥባቂ ሴቶች ይህን አይነት ወሲብ የሚፈጽሙት ከሁለት አይነት ወንዶች ጋር ነው። አንዱ ምንም ከማያውቋቸው ወንዶች ጋር ሲሆን፣ ሌላኛው ደግሞ በደንብ ከሚያውቋቸው የረጅም ጊዜ የፍቅር ጓደኛቸው ጋር ነው። ምክንያቱም ከዚህ ፍቅረኛዋ ስትሆን ሴቷ 100% ሚስጥራዊ ደህንነት ስለሚሰማት ነው። አንድ አርብ ወይንም ቅዳሜ ምሽት ላይ በቤት ውስጥ ወይን እየተጎነጨች ስትጫወቱ ወደ ጆሮዋ ተጠግተህ በኩሽና ውስጥ ከሷ ጋር ወሲብ መፈጸም እንደሚያስደስትህ አንሾካሽኩላት። ግራ በመጋባት ከሳቀች ፍላጎትህ ከልብ መሆኑን ንገራት።